የዓለማችን 1% ያስባል፣ 3% የሚያስብ ይመስለዋል፣ 96% ኡ የዓለማችን ሕዝብ አያስብም የሚለው ነገር አለና እዛ ላይ በጣም ነበር የደነገጥኩት። እኔ የቱ ጋ ነኝ? በጣም ብዙ ነገሮች achieve አድርጌበታለሁ። በጣም ብዙ ነገሮች አሳክቻለሁ። አሁን already አሁን የራሴን ቤት ለመግዛት ጫፍ ላይ ደርሻለሁኝ። የመጀመሪያ የመጣው ጊዜ Amazing class ነው የመጀመሪያ ጊዜ የመጣሁት እና Amazing የመጣው ቀን ነው ህይወቴ amazing መሆን የጀመረው። የአብ ጌታሁን እባላለሁ። ስለመጣው በጣም ደስተኛና እድለኛ ነኝ። ወደ Dreams የመጣሁበት ምክንያት ብዙ ስራዎች በህይወቴ በጣም ብዙ ስራዎች ሰርቻለሁ እና እንደ አጋጣሚ በጣም የሬዲዮ የመስማት ልምድ አለኝ እና ሬዲዮ ላይ የሚተላለፍ ፕሮግራም ላይ ሁሌ ሮብ ሮብ ዳዊትን አዳምጠው ነበር። ከዛ ይሄ የኔ ትክክለኛ ቦታዬና የኔ ማንነቴን የምቀርጽበትና የምለውጥበት ቤት ነው ብዬ ነው የመጣሁት እና በመምጣቴ በጣም እድለኛ ነኝ። በጣም ብዙ ነገሮችም አግኝቻለሁኝ። የመጀመሪያ የመጣው ጊዜ Amazing class ነው የመጀመሪያ ጊዜ የመጣሁት እና Amazing የመጣው ቀን ነው ህይወቴ amazing መሆን የጀመረው እና በጣም ነበር inspire የሆንኩት። በጣም ነው ደስ ያለኝ። Class ዋ ትንሽ ነበረች። የመጣው የመጀመሪያ ቀን በቃ በትክክለኛ እዚህ ቦታ ነው ራሴን የማገኘው ብዬ የወሰንኩበትና በትምህርቱም እጅግ በጣም ደስተኛ የሆንኩበት ቀን ነበር። ያችን ቀን አልረሳትም፣ ሐሙስ ቀንና ይመስለኛል በጣም በጣም motivate ም ስለሆንኩ በጣም inspire ስለሆንኩኝ class ኡን በጣም ነበር የረበሽኩት እና የዛን ቀን የመጨረሻው class ላይ ዴቭ መጽሐፍ ሸልሞኝ ነበርና thank you ዴቭዬ መጽሐፍ ስለሰጠኝ በጣም ነው inspire የሆንኩት። የመጀመሪያው Amazing class ነው ህይወቴ amazing መሆን የጀመረው። Class ከመቀላቀሌ በፊት መጽሐፉን ገዝቼው አንብቤውም ነበር። ዴቭን መጽሐፍ ስለሰጠኝ መጽሐፉን በደንብ ነበር ያነበብኩትና መጽሐፉና class ኡ በጣም ልዩነት አላቸው እና class ኡ በጣም detail ነው፣ እያንዳንዱን ነገር ነው የሚያስረዳህና በጣም ነበር የደነገጥኩት። የመጀመሪያው class ላይ ዴቭ ምን ይላል? ብዙ ጊዜ ይችን ቃል ብዙ ጊዜ ይደጋግማታል። "Really, what do you want" የሚላት ነገር አለች። የምር ምንድን ነው የምትፈልጉት የሚለው ነገር የምር በጣም ያስደነገጠኝ movement ነበረ። ምንድን ነው really ምንድን ነው የምትፈልጉት የሚለው ነገር በጣም ነበር በጣም touch ያደረገኝ ቃላት ነበር እሱ። ከዛ በኋላ ህልማችሁ ምንድን ነው ሲል ህልም አለኝ እንዴ ህልም ምንድን ነው ነበር ያልኩት እና በጣም ብዙ የስራ ድርጅቶች ላይ በጣም ትላልቅ ድርጅቶች ላይ ሰራ ስለነበረ already እኔነቴን ትቼዋለሁ፣ ማንነቴን ረስቼው እንደ ተራ ሰው ነበር ስመላለስ ከስራ ወደ ቤት ከቤት ወደ ስራ ስመላለስ የነበረው። ግን "Really, what do you want" የምትለዋ ቃል ቆም ብዬ እንዳስብ ነገሮችን ከተለያየ angle እንዳይ አድርጎኛል እና ያ የመጀመሪያው class ላይ ህልማችሁ ምንድን ነው really what do you want የምትለው ነገር በጣም ትልቅ ቦታ ነበራት እኔ ጋር። Aha moment የነበረው ለእኔ አብዛኛው ሁሉም class ላይ አሃ አሃ እያልኩ የምሄድባቸው moment ኦች ነበሩ። ግን ከዛ አብዛኛው aha moment የነበረው እኛ ማንን የምትለው እንትን በጣም የምወዳት ደጋግሜ ደጋግሜ ብሰማት የማትሰለቸኝ part ብትኖር እኛ ማንን እኛ ምንድነን የሚለው ነገር በጣም ለእኔ aha moment ነበር። የምር እኛ ማንን ማንነታችንን ስናውቅ የሚያቆመን ገደብ የለም፣ የሚገልጸን ቃላትም የሚገልጸን ቁጥርም የለም እና ይሄ እኛ ማንን የምትለው ነገር ለእኔ aha moment ነበረች። ህልም ምን እንደሆነ ራሱ ያወቅኩት ዴቭ ጋር ከመጣው ነው እና ህልሜ የማሽነሪ ማምረቻና ምቹ የመኖሪያ ከተማ ገንብቻለሁ። የአብስ ኢንቨስትመንት ግሩፕ ባለቤት ነኝ። በወር 15 ሚሊዮን ብር እያገኘው ነው። በፊት የነበረው paradigm ኤ ያው ሰበበኛው ነው። ስለ ሁሉም ነገር ማሳበብ፣ ማማረር የበዛበት paradigm ነበረ። ግን አሁን የምወደውና የምኖረው paradigm ኤ ባለኝ ነገር አመስጋኝ ነኝ። አዲስ ነገር ሁሌም ለማየት ዝግጁ ነኝ። የተሰጠኝን ለመቀበልም ዝግጁ ነኝ። ባለኝ ነገር አልረካም። አዲስ ነገር ደግሞ ሁሌም እፈልጋለሁ። የአሸናፊ ሰዎች ልማዶቼ ከሰበበኛው በኋላ የመጡት በጣም የምወዳቸው አሸናፊ ሰዎች ልማዶቼ አሁን የምር አሁን በህይወቴ እያደረኩት ያለሁት alarm 11 ሰዓት ነው የምሞላው። ግን ሁሌም ደስ የሚለኝ ነገር alarm ኡን ቀድሜ 10:30 ተነስቼ green sheet ስለምጽፍ ነው። ከዛ በኋላ ወደ ጂም እሄዳለሁ። በፊት ብዙም ስፖርት አልሰራም ነበረ። ከዛ ወደ ስራዬን ፕላን አደርጋለሁኝ። ከፕላን በኋላ ወደ ስራ ነው። ከዛ በኋላ ህይወቴን በጣም ድንቅ በሆነ ውሎ ነው የማሳልፈው።
ከለወጥኳቸው ብዙ ነገሮች አንደኛ ራሴን ራሱ ለውጬዋለሁ። በፊት የምነሳበት ሰዓት፣ የምሄድበት ቦታ፣ የማገኛቸው ጓደኞች፣ ጊዜን የማሳልፍበት ቦታ completely ቀይሬዋለሁ። ምክንያቱም ትክክለኛ መንገድ አልነበረም ሲሄድ የነበረው። ከዚህ በፊት የምሰራበት የነበረው ድርጅቶች አብዛኛው ጊዜ እኔ ከሌለሁ እዛ ስራ ቦታ ላይ፣ ማለት ስጋዊ አካሌ ካልተገኘ ስራው አይሰራም ነበር። ብዙ ነገሮች fail ያደርጉ ነበር። ግድ እኔ መሄድ ነበረብኝ። አሁን እነዛን ነገሮች እንዴት ማስተካከል እንዳለብኝ፣ እኔ ሳልኖር ብዙ ነገሮች መሰራት እንዲችሉ፣ እኔ ሳልኖር ብዙ ነገሮች መለወጥ እንዲችሉ ራሴን በጣም ለውጬዋለሁ። ብዙ ጊዜ ደግሞ class ኡ ላይ የማሰብ ሂደት ላይ አለ። ማሰብ ምንድን ነው? የዓለማችን 1% ያስባል፣ 3% የሚያስብ ይመስለዋል፣ 96% የዓለማችን ሕዝብ አያስብም የሚለው ነገር አለና እዛ ላይ በጣም ነበር የደነገጥኩት። እኔ የቱ ጋ ነኝ? የምርም ራሴን ፈልጌ ያገኘሁበት class ነው። እያንዳንዱ class በመደጋገም የሚወሰድኩት ሰበበኛው የአብን ለመቀጥቀጥ ነበር። በጣም ብዙ ነገሮች achieve አድርጌበታለሁ። በጣም ብዙ ነገሮች አሳክቻለሁ። አሁን already አሁን የራሴን ቤት ለመግዛት ጫፍ ላይ ደርሻለሁኝ። ይሄ class ለሌላ ሰው የምር የሰው ልጅ ለሚባል ፍጥረት በሙሉ ይህን class ቢወስድ በጣም በጣም ትልቅ ነገር ያተርፉበታል። ምክንያቱም እኔ ከነበርኩበት circumstance ሳየው በዙሪያ የከበቡኝ በቃ አንድ ስራ ይኖራል፣ ለዛ ስራ ኃላፊ ነበርኩኝ። እኔ ከሌለሁ ያ ስራ አይሰራም፣ ብዙ ነገሮች fail ያደርጋሉ እኔ በቦታው ካልሄድኩ። ስለዚህ በቃ አውቃለሁ፣ ከኔ በላይ የሚያውቅ ሰው የለም ብዬ አስብ ነበር። ነገር ግን እዚህ ከመጣሁ በኋላ የምር መሀይም መሆኔ ነው የገባኝ። ምንም ነገር እንደማላቅ ነው የተረዳሁት። እና ማንም የሰው ልጅ ይሄን class፣ በቃ የሰው የሆነ ሰው ሁሉ ይሄን class ቢወስድ በጣም ተጠቃሚ ነው ብዬ አስባለሁ። ምክንያቱም ራሴን ቆም ብዬ ሳስብ አሸዋ ላይ የተገነባ ፎቅ ነበርኩ ብዬ አስባለሁ ራሴን። እና ምንም አንድ ቀን ጎርፍ ቢመጣ ጠራርጎ ሊወስደኝ የሚችል አቋም ላይ ነበርኩ የነበርኩት እና ትልቅ ማንነትና ትልቅ ስብዕና ገንብቼበታለሁ። Already አውቃለሁ ብዬ ስለነበረ ማስበው አለማወቄን ስረዳ ያ የቆምኩበት አሸዋ አንድ ቀን እንደሚከዳኝ ሳውቅ ነው ራሴን መገንባት የጀመርኩትና ዴቭ የምር ታላቅ ሰው ነው፣ ክብር ይገባዋል። እንደ አዲስ አፍርሶ ነው መሰረት አውጥቶ የገነባኝ። በጣም thank you ዴቭ፣ ምስጋና ያንሰኛል ለዴቭ። በጣም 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 የሰው ልጆች ሁሉ፣ የሰው ልጅ የሆናችሁ በፍቅር የምታምኑ ይሄን class ውሰዱት። ባትችሉ እንኳን መጽሐፉን አንብቡት። በጣም ትልቅ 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 ትምህርት ትወስዱበታላችሁ። ይህ class ለመድገም ያነሳሳኝ ነገር ዴቭ ብዙ ጊዜ የሚለው ነገር አለ። እዚህ class ስንማር ሰበበኛው ጸጥ ይላል፣ ግን ወደ ቤት ስንሄድ ሰበበኛው ማውራት ይጀምራል ይላል። እና የምር ሰበበኛውን ያብን በደንብ አልቀጠቀጥኩትም ነበር። ምክንያቱም ዛሬ እኮ ጥሩ ስራ ሰርተን ነው ያልነው፣ ዛሬ ደክሞናል እንረፍ ሲለኝ ብዙ ጊዜ green sheet ሁላ ሳልጽፍ የምተኛበት ጊዜ ነበር የመጀመሪያው class ላይ። እና ሳስበው በጊዜና በራሴና ይህን የመሰለ አቅሙን የውስጡን ችሎታ ሳይደብቅ የሚሰጠን ሰው ላይ መቀለዱ መስሎ ነው የታየኝ። እና ምክንያቱም በዙሪያ ያለው circumstance ብዙ ጊዜ ትንሽ ጓደኞቼንም አላጠራኋቸውም ነበር። በዙሪያ ያሉ ሰዎችን ብዙም አጥርቼው ስላልነበረ በጣም ሰበበኛ ሆን ነበር። ይሄ እኮ ያልሆነው እንደዚህ ነበር። ይሄ ምክንያቱም ራሴ ላይ አልሰራሁም ነበር፣ ራሴን በደንብ አልገነባሁትም ነበር። እና class ኡ መድገሜ በጣም ጠቅሞኛል። ምክንያቱም በትክክል paradigm ኤን በትክክል አስተካክየዋለሁ። ህልሜንም ግልጽና ጥርት አድርጌ አስቀምጨዋለሁ። ያ ማለት የአሸናፊ ሰዎች ልማዶቼንም በደንብ እየኖርኳቸው ነው ማለት ነው። ሶስት class ነው ደጋግሜ የወሰድኩት። አሁን በደንብ ሰበበኛው ጸጥ ብሏል። አሁን ምንም አያወራም። እኔም በጣም ብዙ ነገሮች achieve እያደረኩ ነው። በተለይ በተለይ እንደዚህ ፈርቼ አይ ምን ይሉኛል አልጠይቅም ብዬ የዘጋኋቸውን በሮች ሁላ ከፍቼ ግን የምር ሄጄ እኔ አንድ step ስራመድ የምር አንድ step እየተከፈተ ነበር የሚጠብቀኝ። ግን መጀመሪያ ላይ አይ አይ ቢከለክሉኝስ፣ ባይሆንስ፣ አይሳካም የሚሉት ነገሮች አስረው አስቀምጠውኝ ነበር። አሁን ግን no፣ በቃ እችላለሁ፣ I can በሚለው መንገድ እየሄድኩኝ በጣም ብዙ ነገሮች achieve እያደረኩ ነው። እስከዛሬ ካነበብኳቸው መጽሐፎች በጣም ትልቁና አንደኛው ህይወቴን የቀየረው መጽሐፍ ነው። በእርግጠኝነትና በትክክለኛ ወስኜ ይሄን መጽሐፍ ህይወቴን ይቀይረዋል ብዬ ያነበብኩት መጽሐፍ ይሄን ነው። ከዚህ በፊት በጣም ብዙ መጽሐፍ አነብ ነበረ። የሚገርም ነገር ያነበብኳቸው መጽሐፎች ሳምንት ሳይሞላ እረሳቸዋለሁ።
የምር በቃ ረሳቸውና ርዕሱ ብቻ ነው ትዝ የሚለኝ። እና ይሄ መጽሐፍ ግን ደጋግሜ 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 ስለሆነ ያነበብኩት አንዳንዴ ቃል በቃሉ ላለዋለሁ። ብዙ ጊዜ ዴቭ class ላይ ሲያስተምር በቃ ለካ ይሄኛው word የተጻፈው በዚህኛው መንገድ ነው፣ በዚህኛው መንገድ ነበር የተረዳሁት ብዬ ራሴን እንደገና አርመዋለሁ። እና ይሄ መጽሐፍ በትክክል ህይወቴን እንደሚቀይረው አምኜ የማነበው መጽሐፍ ነበር። ቃላት የለኝም ይህን ነገር ለመግለጽ። የምር እዚህ class ከመጣው በኋላ ያገኘኋቸው ሰዎች amazing ናቸው። ሰዎቹ ራሳቸው ያላቸው ፍቅር፣ አንድነት፣ መተሳሰብ፣ መረዳዳት፣ ያልገባህን ነገር ሲያስረዱ፣ በሚችሉት ነገር ሲደግፉ፣ እኔ እንጃ እዚህ class ከመጣን ስለ ሃይማኖት፣ ስለ ዘር፣ ስለ ፖለቲካ፣ ስለ ምንም አላወራንም። የሚገርም ነገር አብርሽ፣ እኔ አንተ ከስምህ ውጪ የአባትህን ስም እንኳን አላውቀውም። እና እዚህ ያሉትን ሰዎች ልክ እንደዛው ማለት ነው። እና ለአንተ ያላቸው respect፣ በቃ ክብር፣ የሚሰጡ ፍቅር፣ እያንዳንዷን ለምትጠይቃቸው ነገሮች የሚሰጡ positive energy በቃ እጅግ በጣም ነው ደስ የሚለው። Wow ሀመረ፣ ብዙ ጊዜ ሀመረ በጣም ነው የምቀናባት። ሀመርዬ በጣም ነው የምቀናብሽ። በጣም በጣም ነው inspire የምታደርገኝ የምታደርጋቸውን እያንዳንዷ ነገሮች እና የምታይበት አድማስ ስፋት፣ በቃ አንዲት ነገር ስጣት እንደ ዓለም ለጥጣ ነው የምታያቸው እና እያንዳንዷን የምትሄድበት step በጣም ነው የሚገርመኝ። እነ ጌዲ ያሉ በቃ የሚሰጡ ፍቅር፣ በቃ አንተ እንደዚህ ነህ፣ አንተ እንደዛ ነህ ምናምን አይደለም። በቃ ያለው ፍቅር በቃላት እንደዚህ ገልጸህ የምታልፈው አይነት አይደለም። የምር 2 ወር ነው የምትማረው፣ ግን ከ20 ዓመት አብረህ እንደኖርካቸው አይነት ሰዎች ነው የሚሰማ ስሜት እና በጣም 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 ለመግለጽ ይከብዳል። ማስተላለፍ የምፈልገው መልእክት የሰው ልጆች በሙሉ ይህን class መታችሁ ውሰዱት። የምር ትለወጡበታላችሁ፣ ራሳችሁን ፈልጋችሁ ታገኙበታላችሁ። ስለዚህ አይለፋችሁ እና እኛ ማንን የሚለውን class እኔ በጣም touch ስላደረገኝ please እሱን ነገር በደንብ ኑና ተማሩት። የምር እኛ ማንን፣ እኛ ምንድነን የሚለውን ነገር ስታውቁት አሁን ያላችሁበት ደረጃ፣ አሁን ያላችሁበት circumstance really በጣጥሳችሁ ነው የምትወጡት። እና እኛ ማነን የሚለውን ነገር እወቁት። መጀመሪያ ውሳኔ ከመወሰናችሁ በፊት፣ በህይወታችሁ የትኛውም ዘርፍ ላይ ውሳኔ ከመወሰናችሁ በፊት please እኛ ማነን የሚለውን ዴቭ ጋር ኑና እዩት። የዛኔ በህይወታችሁ ትልቅ ውሳኔ ትወስናላችሁ። ምስጋናማ በጣም ደስ ነው የሚለኝ። የምር በጣም ማመስገን በጣም የምወደው ነገር ነው እና እዚህም መጥቼ ነው አመስጋኝ የሆንኩት። አንዳንድ ጊዜ ምን አለ መሰለህ አብርሽ፣ ጸሎቴ ወደ ንግግር የቀረበ ሁላ ይመስለኝ ነበር። Just ብለህ የምወጣው አይነት ነገር ነበር እና እዚህ ከመጣው በኋላ የምር ጸሎት በስነስርዓት ጸሎት አደርጋለሁ። የምር አመስጋኝ ነኝ። ባለው ነገር ሁሉ ደስተኛ ነኝ። አሁን ባለኝ ደስተኛ ነኝ። አልረካም፣ ግን የተሻለ እፈልጋለሁ እና በጣም ብዙ ነገር ዴቭ ብዙ ጊዜ ስኬት ምንድን ነው በሚለው በሚያስተምረን ሰዓት በጣም ብዙ በጣም ብዙ ጊዜ በተደጋጋሚ የሚገልጻት ቃል አለች። ስኬት ማለት ሰዎች በተለያየ መንገድ ገልጸውታል፣ ግን ለእኔ በደንብ በደንብ የገባኝ ነገር ስኬት ማለት የት እንዳለህ ማወቅ፣ በየትኛውም ደረጃ ሊሆን ይችላል፣ በትምህርትም በምንም ዘርፍ ሊሆን ይችላል። የት እንዳለህ ማወቅ፣ ከዛ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልግበት መሄድ ነው ስኬት ማለት። ስኬት ወደ አንተ አትመጣም፣ አንተ ነህ ወደ ስኬት የምትሄደው። ስለዚህ ወደ ስኬት ለመሄድ መጀመሪያ አንተ የት እንዳለህ እወቅ። ከዛ በኋላ የት መሄድ እንደምትፈልግ አስቀምጥ። ምንም ሊሆን ይችላል አንተ የምትፈልገው፣ ግን ካለህበት ተነስተህ ወደምትፈልግበት ሂድ። ያ ነው ትልቁ ስኬት ማለት። እና በስተመጨረሻ አመስግን ላልከኝ አብርሽ፣ ምስጋና በጣም በምስጋና ስትለው ቃሏ ታንሳለች እና Dreams Family ን በጣም ነው፣ Dreams Family ዎችን በጣም ነው ማመስገን የምፈልገው። አብርሽ ከአንተ ስጀምር respect የምትላት ነገር አለች። ሁሌ ለስራ ያለህ ክብር፣ ለሰዎች ያለህ ክብር እና በጣም ነው የምወድልህ አብርሽ። በቃ ለስራ ያለህ ክብር እና ትሰጣለህ ለስራው፣ በቃ በደንብ ገብተህ ነው ሰዎችን ስታከብር ስራህንም ስትሰራና ትልቅ አርአያዬ ነህ ለክብር ደረጃ፣ በጣም ስራህን አክብረህ ነው የምትሰራው። ሚኪ ጋር ስመጣ ሚኪ ልክ የ management ነገሩ በጣም ደስ ይለኛል። ነገሮችን coordinate የሚያደርግበት፣ ሰዎችን በቦታው በቦታው እያንዳንዷን ነገር ሲመድብ በጣም is perfect፣ በደንብ ይችልበታል የ management ኡን ነገር። ሮቢ ላይ በጣም ነው ሮቢን በማመስገን የምፈልገው። የመጀመሪያውን class እንደወሰድኩኝ አንድ 2 ሳምንት አዲሱ class 24ተኛው class እስከሚጀመር አቁሜ ነበርና out of በቃ ring ነው የሆንኩት። በቃ ከጨዋታ ውጪ ሆኜ ነበርና ሮቢ አንድ ቀን ወደ ቤት አብረን እየሄድን "እንዴት ሆነልህ ህልሞቼ፣ እንዴት ሆነ፣ እንዴት ተሳካልህ?" እያለኝ ያለ ምናምን የሆነ የማቅማማት አይነት ነገር ነበር ያወራሁት። "No" ነው ያለኝ። በቃ እዛ ጋ ነው ያስቆመኝ፣ እዛ ጋ ነው ያስወሰነኝ 24ተኛውን class እንድደግም። እና green sheet እንኳን ከሌለ አሁን ገዝተን መጻፍ ጀምር፣ አሁን ከዚህ በኋላ ወደኋላ መመለስ የለብህም ያለኝ ነገር አለች እና ሮቢ በጣም thank you። ቢኒ ጋር ስመጣ ቢኒ ልጅነቴን ነው የሚያስታውሰኝ። ልክ እንደ ቢኒ በጣም ምሯሯጥ ልጅ ነበርኩ። በህይወቴ እንዳልኩ ያልሰራሁት ስራ የለም። ከታችኛው level ጀምሮ፣ ከሰው ቤት እየዞርኩ ቆሻሻ ከመሰብሰብ ጀምሮ እስከ ትልቅ የስራ ደረጃዎች ሰርቻለሁ እና ቢኒን ሳየው የልጅነቴን ነው የሚያስታውሰኝ። በቃ አለመሸነፍ፣ በቃ አለመድከም ያለውን ነገር፣ በቃ እያንዳንዷን ነገር፣ በቃ አልችልም የማልለውን ነገር በሙሉ ቢኒ ያስታውሰኛል። ራህዋ ደግሞ በጣም ጥሩ ፈገግታ ነው። ሁሌም ወደ class ስንመጣ በጥሩ ፈገግታ ነው የምትቀበለን። ራህውዬ በጣም thank you። ለዴቭ እኔ እንጃ ዴቭን ምን ማለት እንደምችል አላውቅም። እንዴት ነው አባት ለልጁ እንዴት ነው የሚመክረው? እሱም ከዛ በላይ ነው ለእኛ ጊዜውን እውቀቱን። የሚገርም ነገር ሰው እኮ የሆነ አንዳንዴ ይቀንስብሃል። እሱ ግን የሰጠህን ካልተቀበልክለት እንኳን ይናደዳል እኮ። በቃ ሙሉ ነው የሚሰጥህ፣ ሙሉ እንድትቀበልለት ነው የሚፈልገው። እና ዴቭ ያለው ነገር በጣም ነው የሚገርመኝ። እና ዴቭ በጣም thank you፣ ህይወቴን ቀይረኸዋል። እግዚአብሔር ጤናና እድሜ ይስጥህ እላለሁኝ። ዴቭዬ በጣም ነው የማመሰግነው። ምክንያቱም ዴቭ ህልሙን ስለኖረ ነው እኛም ህልማችንን መኖር የጀመርነው። ስለዚህ አሁንም በዚህ ካሜራ ፊት ቃል የምገባው እኔ ህልሜን ኖሬ የሌሎችን ህይወት ብርሃን አደርጋለሁ። ምክንያቱም ዴቭ እሱ አንድ ዴቭ ስለኖረ ነው የሚሊዮኖችን ህይወት ብርሃን ያደረገው እና ይህንን መንገድ እንድናይ ያደረገንና እኔም ህልሜን መኖር ጀምሬ ህልሜን already እየኖርኩት ነው። የብዙሃን ብርሃን እንደምሆን ተስፋ አደርጋለሁ። በጣም እንደማደርገውም እርግጠኛ ነኝ። አብርሽ እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ይሸነፋሉ። አሸናፊ ሰዎች የሚያሸንፉት ተሸናፊ ሰዎች ማድረግ የማይፈልጉትን ነገር የማድረግ ልማድ አላቸው። እኔ ድንቅ ነኝ። አብርሽ ድንቅ ነህ። ሚኪ ድንቅ ነህ። ቢኒ ድንቅ ነው። ሮቢ ድንቅ ነው። ራዋ ድንቅ ነው። ዴቭ ድንቅ ነው። ትልቅ ህልም አለኝ። ህልሜ ይቻላል። አቅሜን ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር። አሁን ግን ገብቶኛል። ፈጣሪ በሕይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። ይህን ድንቅ አቅምና ችሎታ በመጠቀም በራሴ፣ በቤተሰቤ፣ በሀገሬ፣ በዓለም ታሪክ ሰራለሁ። ሲደክመኝ አላርፍም። እኔም ማርፈው በዓለም ታሪክ ስመሰክር ብቻ ነው።